ዝነጣ ማለት ለእርስዎ እንዴት ነው?
ዝነጣ ዘናጭማ ባለጌ ነው።
ዝነጣማ ስራ አጥ ማለት ነው።
ስራ አጥ። ሰው ዘነጠ ሲባል ምን አይነት ልብስ ሲለብስ ነው ዘነጠ የሚባል?
ዘነጠ ሲባል እንደው ዝም ብሎ ጠጉር ማፍተልተል፣ ሱሪ መተልተል።
ሱሪ መተልተል።
እንደው ጫማይትን መቀያየር እንደዛ እንደዛ።
ዘናጭ ማለት ነው እንዳሻችን መሆን።
እንዳሻችን መሆን። ሰው ዘነጠ ሲባል ምን አይነት ልብስ የለበሰ ይመስላል?
አዳዲስ።
አዳዲስ ልብስ። አንተስ?
አዳዲስ።
አቤት። ሰው ሲዘንጥ አዳዲስ ልብስ የለበሰ ነው?
እንጃ።
ምንድን ነው ይመስላል?
አይምሮ ደስ ያለው።
አይምሮ ደስ ያለው።
ዘናጭ ማለት ጥሩ ተደላድሎ የሚኖርበት የሚኖር ሰው፣ በቃ በጥሩ ሁኔታ ኑሮውን አሻሽሎ ጥሩ አድርጎ የሚኖር።
ዘናጭ ማለት እገሌ ፈዳሌ ነው፣ ለብሶ በደንብ አድርጎ ለብሶ ዘንጦ የሚሄድ ነው ወይ ዘንጣ ምተና ዘናጭ ና ዘናጭ ነው የሚባል በዚህ አይነት ነው እኔ የምለው በአርሶ አደርነቴ።
ዝነጣ ማለት በአለባበስም ሆነ በአኗኗር ፏ ብሎ መኖር ይመስለኛል።
ዝነጣ ማለት ለኔ ባለው ነገር ጽድት እያለ እየለበሰ ሳይጨናነቅ በምን ሁኔታ መልበስ ማለት ነው።
ዘናጭ ማለት እንዲህ በእኔ ፍላጎት እንደዚህ ፍላጎት ያለው ተዝናኝ እንደዚህ ጨፋሪ ነገር ማለት ነው።
ማለት ዝነጣ ማለት ይኸው እንግዲህ የተለያዩ ይኖራሉ። ዝነጣ ዘናጭ ማለት ወይም የሚደንስ በዚያም እንወስደዋለን። ደናሽ እንደዚህ በሆነ እንትን ላይ ሆነ ሆቴል ቤት ገብተው ዘናጭ የሚባላሉ።
ዘናጭ ማለት በቃ ያው በቃ አልፎ አልፎ አላል ሲደለው።
ዘናጭ ማለት በአእምሮው ደስተኛና ሁለመናውን በፈካ ምናምን ያለ ሲሆን፣ በዛው ላይም በአእምሮው ደስተኛ ሲሆን፣ የተለያዩ ልብሶችን ለብሶ፣ ጫማዎችንም እንደዚህ ባህላዊ ስፖንሰር የሆኑ ጫማዎችንም በማድረግ
ዘናጭ ማለት ደግሞ ማለት ነው በዛው ከአራዳ የተመሳሰለ ሆኖ በቃ ልብሱም ምኑም ለየት ያለ፣ በቃ ለየት ያለ፣ በቃ ከማህበረሰቡ የተለየ ወጣ ያለ ባህሪ ያለው ማለት ነው።
እንደዛው ነው። እኔም ልብሱ ፏ ያለ ራዩ የተሟላለት እንደዛው የዘነጥበት።
አሜሪካን እንዲሁ ስታስባት ምን አይነት ሀገር ትመስላለች?
አሜሪካ በሀብት የበለፀገች፣ በሁለመናው በኢንዱስትሪ በሁለመናው ነገር የበለፀገች ሀገር ትመስለኛለች።
እንግዲህ አሜሪካ ሲባል እንደምንሰማው ሰርተው የተለወጡና በቴክኖሎጂ ያደጉ ናቸው ሲባል ነው የምንሰማ።
ሳያት በእሷ በቃ በሁሉም ነገር ፏ ያለች ወይም ያደገች ከተማና በኢኮኖሚዋ በጣም ያማረ ከሁሉም የተሻለ ኑሮ የሚኖርባት ሀገር ትመስለኛለች።
አሜሪካ ማለት ከኛ የተሻለ ኑሮ የሚኖርባት በቃ ሁሉ ነገር ያለው ገንዘብ ምናምን ያለባት ነው የምትመስለኝ።
የሀብታም ሀገር ነው የምትባል፣ አላገኘናታል እሷን።
የመሄድ እድሉ ብታገኝ ትሄዳለህ?
እዋ ዛሬም ባላድርም።
ቤት አቅጣጫ ያለች ይመስላል።
አይቺ አቅጣጫዋ ብቻ ነው እንጃ እንግዲህ እሷን።
እንዲያው ስትገምተው?
እንዲህ በዚሁ በአዲስ አበባ ይመስለኝ ወደ ደቡብ።
ምን አይነት ሀገር? ወጣ ገባ የበዛባት።
መንገዷ ጋር። አንተስ?
ኧረ እንጃ።
ምን ትመስለህ ስትገምተው?
የሚመስል ተናገር አውቄ ነው እንዴ ምናምን።
ከኛ የተለየ።
ምን አይነት በምን? በምን?
አሁን ለነሱ ጨለማቸው ነው።
ወሬዋን ስንሰማ ሶስት ናቸው። ተሶስቱ ምንድነው አሜሪካ አለ፣ ያ ደግሞ የእስላሙ ምንድነው የሚሄዱበት አረብው፣ ሁለትያ ደግሞ አለ።
ለምን ይመስሎታል እነሱ አሜሪካ ውስጥ ያሉ ሰዎች ነጭ የሆኑት ከኛ በጣም መልካቸው የተለየ?
አለ ይባላል። የእርግመት አለ ይባላል።
ተረግመው ነው?
የኛ እኛ የጠቆርን እርግመት አለ ይባላል።
እኛ ነን እነሱ ናቸው የተረገሙ?
ወደ እኛ ሳይቆጣ አይቀርም መሰል።
ቤት አቅጣጫ ያለች ይመስሎታል? እንዲሁ አሜሪካ።
አሜሪካ እንዲህ ነው የሚመስለኝ።
በዚህ አሜሪካን ታውቃታለህ በስም?
አሜሪካን በስም አሜሪካን አውቃታለሁ።
ምን አይነት ትመስላለች?
አሜሪካ በስሟ እውነት አሜሪካ ናት፣ ጥሩ ናት። በቴሌቪዥን ስትታይ።
አሜሪካ ያደገች ሀገር ናት እንደዚህ ሲባል እሰማለሁ።
በየት አቅጣጫ ያለች ይመስላል? እንዴ ስትገምት?
ደቡብ፣ በደቡብ።
የት ነው ደቡብ? የት ነው?
ደቡብ አሜሪካ።
እኮ በየት ነው? እዚህ ጋር ቆም።
እንደዚህ።
በዚህ።
ሀገር ማለት ያው
የነቃች ሀገር ናት። ኢኮኖሚ ጠብቀው ሀብታቸውን የሚያከማቹ ናቸው ብለው ነው የሚነግሩን እና የምንሰማ። ሄደው የመጡ ሰዎችም በጣም የነቃች ሀገር ናት። የእኛ ደግሞ ኑሮ ነው ወይ እያሉ ነው የሚያስረዱን። ያው እየሄዱ እየመጡ ነው። እንደ ወሬዋማ ብናገኛት እያልን ነው።
የመሄድ እድሉን ቢያገኝ ይሄዳሉ ሰው?
አይ እኔም አልፎኛል። ባይሆን ልጆቻችን ቢያገኙት እንደሆነ የሀገሪቷ ጤንነት ከታወቀ ባይሆን ልጆቻችን ይሳተፉ እንደሆነ።
ትልቅ ግን ተማሩ በለጸጉ ሀገር ላይ መኖር ያው ራስን መማር ማለት ነው። በቃ ሰለጥናሉ ማለት ነው። እዚያ ሰለጠነው ሀገር ብቀመጥ ይሻለኛል።
እንጂ ከኢትዮጵያ መውጣት አትፈልግም?
አልፈልግ አይ በአቅሜ በአሁኑ የሚያስወጣኝ አይደለም። እድሜም ወደ 50 ምናምን ፈቅዷል እንጂ የሚፈቅድ ቢሆን ለመውጣትማ እፈልጋለሁ። በለጸጉ ሀገሮች ላይ።
ሙዚቃ ትሰሚያለሽ?
አዎ።
በጣም የምትወጂው ሙዚቀኛ ማን ነው?
በጣም የምወደው ሙዚቀኛ ቴዲ አፍሮ።
በጣም የምወደው ቴዲ ነው።
እሺ፣ በጣም የምትጠይው ዘፋኝስ ማን ነው?
የምጠላትማ አዎ።
ሴት ናት?
አስቴርን አልወዳትም። ድምጿን ነው የማልወዳት ሲጀመር።
እንጂ ዘፈኗን ግጥሞቿን
ግጥሞቿ አሪፍ ነበር፣ ግን ስትሞዝቀው አይመስጥም።
አረ እኛ የወርቁን ነው የማደንቀው።
ወርቁ ወርቁ።
እዚህ የኛ ያለ ወርቁ የምንለው የኛ እዚህ ሀገራችን ያወጣ አዎ።
ነው። እሺ፣ አንዱን በልልን እስኪ።
የማን?
የወርቁን።
ኧረ ያነሳቸው አዋ ማን እንዴት ነሽ የዳጓት ዙር በዙር።
ዳዊትን ነው።
ዳዊት ጽጌን። እስኪ ከምትወደው አንዱን በልልን።
አስችሎሽ ይሆን ነው።
እኮ በልልና በለው በልልን፣ ትንሽ በልልን።
አስኪሎሽ ይሆን።
አይ በለው እንጂ እንዴ።
በል እንጂ አሳቀኝ እንጂ በል እንጂ። አስችሎሽ ይሆን አስችሎሽ አትልም እንዴ?
በለው ሳትስቅ ምናምን በለው።
አስችሎሽ ይሆን አስችሎሽ በእኔ ላይ።
በጣም የምወደው ዳዊት ጽጌ ነው።
ዳዊት ጽጌን ትወዱታላችሁ? እሺ፣ ከምትወደው አንዱን በልልን።
አሲሎሺ አሲሎሺ በኔ ላይ እኔ ላይ ሰው ሆንሺ፣ እኔ እንጃ እኔ እንጃ እኔ እንጃ ልኝ ፍቅርሽ ባይኔ ላይ ዞረብኝ፣ እኔ እንጃ እኔ እንጃ እኔ እንጃ ልኝ የሚለው።
አንተስ?
እኔም ዳዊት ጽጌ ነው።
ትወደዋለህ?
አዎ።
እኮ በልልን የምትወደው።
ዓይንሽን ባየው ባየው አልሰለች አለኝ ባየው፣ ምንድነው ተፈጥሮሽ የታደለ ማነው? ዓይንሽን አለኝ ባየው ባየው።
አልሰለች ና አንተ። የማንን ዘፈን ትወዳለህ?
እንዲሁ ኤፍሬም ታምሩ።
ኤፍሬምን ትወደዋለህ? እስኪ ትንሽ በልልን።
ኤፍሬም ታምሩ።
ትንሽ በልልን።
አይ እኔ እኮ እንትን አልልም።
የሙሉ ሰው ነው።
ሙሉ ሰው። እስኪ ተጫወትልን።
ስሙን አላውቀውም።
እኮ።
እና
የቴዲ አፍሮ።
ቴዲ አፍሮን ትወደዋለህ? እስኪ አንዱን ተጫወትልን ከምትወደው።
ሙዚቃ ቴዲ አፍሮን ነው የማደንቀው እኔ።
ቴዲ አፍሮን ትወደዋለህ? እስኪ እስኪ ከምትወደው አንዱን በልልን።
በጣም ነው የምወደው። የምወደው ኢትዮጵያ ሀገሬ የሚለው ሙዚቃ በጣም እወደዋለሁ። ኢትዮጵያ ሀገሬ ኩራቴ ናት ክብሬ የሚለውን እወደዋለሁ። በቃ።
የምትጠላው ዘፋኝ አለ?
የምጠላው አስቴር አወቀ አትመቸኝም።
ስለ አሁኑ በሽታ ስለ ኮሮና ያውቃሉ?
ስለ ኮሮናው ወሬውን ነው የምንሰማ እንጂ እኔ አላውቀውም። ወሬውን እንሰማለን። ወሬውን ብንሰማ አባይን በጦለት አይሻገርም፣ አይመጣም።
እንዴት ነው ኮሮና የእግዚአብሔር ቁጣ ነው ይላሉ ነው ወይስ ዘመን ያመጣሽ ወረርሽኝ?
ኧረ ዘመን አመጣሽ ወረርሽኝ ነው። ተዚያ ምናምንቴውን እየበሉ ምናምንቴውን በሆዳቸው እያስቀመጡ ነው። እነሱን ነው የሚያማቸው እንጂ ተዚህ ማንን አመመ?
በእነማይ ወረዳ በማህበረ ብርሃን ልዩ ጎጧ የተኖራ በምትባል በዚያች ጎጥ ነው ያለው። አርሶ አደር ነኝ። አሁን እናንተ ለምትጠይቁ ጥያቄ ስለ ኮረና በትክክል በሽታው አለ ተብሎ ይባላል፣ አለ ደግሞ ይባላል። የተባለውን ነገር ደግሞ ማክበር ግድ ነው። እያከበርኩም እገኛለሁኝ። ቤተሰቦቼንም ልጆቼንም አልሰድም ወደ ከተማ መኪና ላይና በተለያዩ ቦታ ስሄድ ወይ ቤት ስንቀመጥ ልጆቼም እኔም ማክስ ወይንም መጠቀሚያ ነገር ቢያንስ ነጠላቸውን በአፋቸውና በአፍንጫቸው እንዲሸፍኑ እየተጠቀምን ነው።
ከላይ እንግዲህ ያዘዘውን እግዚአብሔር ነው በቃ። እና የኮሮና አስከፊ ነው ስንሰማው። እና እዚህ እኛ አካባቢ ላይ እንግዲህ እስካሁን ከእግዚአብሔር ጋር ደህና ጠብቆናል።
አይ ይሄ እንግዲህ የእግዚአብሔር ቁጣ ነው። ግን በአሁኑ ደግሞ ጉንፋን ነው እያለ ነው ሰው።
ኮሮና፣ ስለ ኮሮና ያለኝ አመለካከት ይኸው ኮሮና የእግዚአብሔር ቁጣ ነው ብዬ ነው የማስብ። እኔ የእኛ በኃጢአታችን ብዛት የመጣ በሽታ ነው ብዬ ነው የማስበው። እና
ትጠነቀቃለህ አንተ?
አዎ፣ እኔ አሁን ለጊዜው እዚህ እኛ አካባቢ ይኸው ገና አልገባም። ይኸው ግን እንትኑ ሲወራ በእንትን በኤፍኤም ምናምን እናዳምጣለን። በጣም አሰጊ በሽታ እንደሆነ ነው የምንሰማው።
እኔ ስለ ኮረናማ መቼም ባለን አቅም ይችኑ ሞባይል ምኒትን እያስነሳ ማታ ለፎች አሉ። እነሱን ምናልባት እንትን እያልን እንሰማለን፣ እናያለን። መቼም።
እንዴት ነው ኮሮና በእርሶ አገላለጽ እንዴት ይገልጹታል? የእግዚአብሔር ቁጣ ነው ይላሉ ወይስ?
እንግዲህ ብለን ያዝነው እንደዚያ ነው። እኛ ያዝነው አሁን መንግስት ለምሳሌ ያክል የተማረ ኃይልም መንግስት ማለት ነው ተጠንቀቁ እባካችሁን ተራርቃችሁ ይላል። እኛ ደግሞ እግዚአብሔር ያመጣውን ኃይል ነው የምንል። እኛ አልተቀበልነውም፣ በእውነት ሆነ እኛ አልተቀበልነውም። እና ግን እኛ ተግባር አላደረግነውም። ያው እንደምታዩት ገበያውም እንደዚህ ነው። በቤተክርስቲያኑም በልቅሶም ዝም ብለን ነው አንድ ላይ ነው የምንጨፍር።
መንግስታችን ችግኞችን በጣም እያስተከለ ነው ያለው። ችግኝ ትከሉ ትከሉ እያለ እያስተከለ ነው። ችግኝ መትከል ያለው ጥቅም ምንድነው ለእርሶ?
ሳስመኑ አሁን ለከብት ይመቻል፣ ለበግ ይመቻል፣ ለወላድ ላም ይመቻል፣ ለበሬ ቢጥሉለት እየቆራረጡ ይመቻል።
ችግኝ አሪፍ ነው። ችግኝ ተከላ አሪፍ ነው። አየሮችን ይስባል። አንደኛ አፈረ ለምነቱን ይጠብቃል። እና ችግኝ መትከል ጥሩ ነው። አሁን ከእኛ ላይም በወረዳችን ደቤት ቀበሌ ነኝ ያለው፣ እኛ ላይም አሁን ተራሮችን ወደ 400 ችግኞች ነው የተከልን ተራሮች ላይ እና ጥሩ ነው። ተወረዳ መጥቶ ነው ያስተከለው።
ችግኝ በቃ ለማህበረሰቡ ለኑሮ ህይወቱ በቃ ለአየር ንብረት እንዳይዛባ የሚያደርግልን ችግኝ ነው።
ስለዚህ በመተከሉ ትስማማለህ?
በጣም በጣም እስማማለሁ።
ችግኝ የሚሰጠው ጥቅም ለምሳሌ ያክል የተማረ ኃይሉ እንደሚነግረንና እኛም እንደምንሰማው ከሆነ ዝናቦችን ይስባል ነበር።
አባይ ተገድቧል እና ግብጽ ገንዘብ ሰጣችሁ ልውሰደው ብትል አንቺ ምን ትያለሽ?
ምንም ብፈልግ ያው እኛው ሰርተን ብናገኝበት እንጂ አባይ እዛ ሄዶ በገንዘብ ቢታለል ደስ አይለኝም።
ያው ገንዘብ በገንዘብ ሀገራችን ግድባችን ለእኛ ጠቃሚ ስለሆነ በገንዘብ ልንሸጠው አንችልም። በዚህ ያለው ማንኛውም ሰው ሊዋጋና ማንኛውም ወንድ የሆነ እንኳን ወንድ ቀርቶ ሴት ሆነ የሀገሪቱ ተወላጅ የሆነ ግድቡን በገንዘብ ቢሸጥ ጥሩ አይደለም ነው የምለው።
አባይ ከተነሳ አባይ ቅርጽ ነው። እናትና አባት በብር አይለወጥም። እንኳን ሀገር በሀገር ላይ ነው እናትና አባት የሚገኝ። እናትና አባት ደግሞ ያፈሩት ደግሞ ቅርጽ ደግሞ አባይ ለዚህ ለአንደኛው የመጀመሪያ ሙሌት ተሞልቶ በጣም ደስ እያለን ነው። ሄደን ባናየውም አርሶ አደር ከመሆናችን አኳያ ወጪና ገቢያችንን ስናመዛዝነው የማይበቃን ስለሆነ በብር ቀርቶ በትግልም ልንሰጥ አንችልም። እኔም በዚህ ባለኝ እድሜ ልጆችን ይዤ ሄጄ እንድጠብቅ እፈልጋለሁ። በገንዘብ ባይሆንልኝ በጉልበት እንድጠብቅ እፈልጋለሁኝ።
ሀገር በገንዘብ ይለወጣል እንዴ?
ግብጽ አባይን እንትን እላለሁ የምትል ከሆነ ተሳስታለች።
እኔ ይሸጥ አልልም።
እንዴት? ብዙ ብር
ጓ 9 ብር ቢሆን እንጂ ምን እኮ።
አስተላለፍ እኔ የዛሬ ሳምንት ጤፍ ዘርቼ ነበር።
እሺ።
በጤፍ ስለዘራሁት አንድ ምልክት አሁን አላሳየኝም። በግብርና።
ስለዚህ ለግብርና ሚኒስቴር ማስተላለፍ ፈልገው መልእክት።
አዎ፣ ጤፍ ቆንጮ ጤፍ አምና ያመጣሁት የተረፈኝ ነበር። ዘር አምና አምጥቼ የዘራሁት ነበር።
እሺ።
እና አሁን ምንም ያመለከተ ነገር የለም። ነገ አሁን ደግሞ የት አምጥቼ እንደምዘራው ግራ ገብቶኝ ቁጭ ብያለሁ። አሁን ዋለና እሱማ በደንብ እየተመራመሩ ያምጡልን።